ታላቁ መጽሐፍ ቅዱስ በኦሪት ዘፍጥረት ምዕራፍ 2 ከቁጥር 10 እስከ 13 ላይ የአትክልት ቦታውን የሚያጠጣ ወንዝ ከኤደን ይፈስ ነበር ይላል። ይህ ታላቅ ወንዝ ከኤደን ከወጣ በኋላ በአራት ወንዞች ይከፈላል። ፊሶን ወይም ፊሾን፣ ጊዮን፣ ጤግሮስና ኤፍራጥስ ተብለው በሚጠሩ። ፊሶን ወርቅ በሚገኝበት ወደ ሐዊላ ምድር ሁሉ ይፈሳል። የጤግሮስ ወንዝ በአሦር በስተ ምስራቅ ሲፈስ፣ ጊዮን የተባለው ደግሞ ኢትዮጵያ በምትባል አገር ይፈሳል ሲል መጽሐፍ ቅዱስ ያትታል።
የአባይ ውሃ ሞልቶ ይፈሳል በያለው ሞልቶ ከኔ ሞሎ በእድሜ መጣሽ ደህና አይደለሽም ወይ? ሞሎ መጣሽ ደህና አይደለሽም ወይ?
ከአማራ ብሔራዊ ክልል ምድር የሚፈልቀው የጊዮን ወይም የአባይ ወንዝ የተለያየ ስያሜ ተሰጥቶት እናገኘዋለን። በጥቁር አባይ አካባቢ የሚኖረው ሕዝብ ጊዮን ሲለው፣ ቀሪዎቹ የአገራችን ሕዝቦች ደግሞ አባይ በማለት ይጠሩታል። ሱዳኖች ባህር አልአዝራቅ፣ ግብፃውያን ኢተሩ ወይም ታላቁ ወንዝ፣ ግሪኮች ደግሞ ኒሎስ ወይም የሸለቆ ወንዝ ይሉታል አባይን። ግብፃውያን ከጥንት ጊዜ ጀምሮ ከአባይ ወንዝ ጋር ያላቸው ቁርኝት እጅግ በጣም ከፍተኛ ነው። በጥንቱ ጊዜ የዘመን አቆጣጠራቸው ከአባይ ወንዝ መሙላትና መጉደል ጋር የተገናኘ እንደነበርም ይነገራል። ግብፃውያን የአባይ ወንዝ ሞልቶ ካጥለቀለቃቸው የአምላክ ቁጣ ይመስላቸው ስለነበር በአባይ ላይ ያላቸው እምነት በእጅጉ ጠንካራ እንደነበር ጥንተ ድርሳናት ያወሳሉ። የታላቁን ጥቁር አባይን መነሻ ለማወቅ ጥልቅ ፍላጎትና ጉጉት የነበራቸው አገሮች ቁጥር በርካታ ነበረ። ጥንታውያኑ ግብፃውያን የአባይን መነሻ ቦታ በትክክል ባያውቁትም ከኢትዮጵያ መሆኑን ያምኑ ነበር። አውሮፓውያን በበኩላቸው የአባይን መነሻ ለማወቅ ቢጥሩም ምስጢርነቱ ግን ለዘመናት ዘልቋል። በመሆኑም እንደ አውሮፓውያን አቆጣጠር በ1648 ዓመተ ምህረት የክርስትና እምነትን ለማስፋፋት ወደ አፍሪካ የመጡ ሰባኪዎች የአባይን መነሻ ማየታቸው ይነገራል። ከ400 ዓመት በፊት ወደ አገራችን የመጡት አውሮፓውያን የኬክሮስና የኬንትሮስ ሐሳባዊ መስመሮችን አጣቅሰው መግለጽ ባለመቻላቸው ኢትዮጵያ ውስጥ የአባይን ምንጭ ወይም መነሻ አይተናል ከማለት በስተቀር ሁነኛ ቦታውን ለዓለም ሕዝብ ማመላከት ከቶ አልተቻላቸውም። ከስኮትላንድ ንጉሳውያን ቤተሰብ የሚወለደው ጄምስ ብሩስ ግን ከሁሉም የተሻለ ፍለጋ ማድረጉንና ያካሄደው ጥናት ለብዙዎች የመልክዓ ምድር አሳሾች በመነሻነት ማገልገሉ ይገለጻል። ጄምስ ብሩስ በአገራችን ስያሜው አያ ጉቤ የጥቁር አባይን ወይም የብሉ ናይልን መነሻ ወይም ምንጭ ለማግኘት ጉጉት ስላደረበት ወደ ኢትዮጵያ ቀና። ህዳር 10 ቀን 1768 ዓመተ ምህረት እንደ አውሮፓውያን አቆጣጠር ከምጽዋ ተነስቶ ወደ ጎንደር ከተማ ጉዞ ጀመረ። ጎንደር ከደረሰ በኋላም ለ2 ዓመታት ያህል የግዕዝና የአማርኛ ቋንቋዎችን አጠና። በመቀጠልም የአባይን መነሻ ለማየት ወይም ለማጥናት ለአፄ ተክለ ሃይማኖት ሁለተኛ ያቀረበው ጥያቄ ፈቃድ አግኝቶ ጥቅምት 28 ቀን 1770 ዓመተ ምህረት ከተመደቡለት አጃቢዎችና መንገድ መሪዎች ጋር ከጠዋቱ 3 ሰዓት ተኩል ወደ አባይ መነሻ አቀና። ጄምስ ብሩስ ወይም በኢትዮጵያዊ ስሙ አያ ጉቤ የአባይን መነሻ ለመፈለግ ጉዞ ያደረገው በአሁኑ አጠራር ወደ ምዕራብ ጎጃም ዞን ሰከላ ወረዳ ነበረ። እንደ አውሮፓውያን አቆጣጠር ህዳር 4 ቀን 1770 ዓመተ ምህረት ከቀኑ 10 ሰዓት የጊዮን ወይም የአባይ ወንዝ መፍለቂያ እየተባለ ከሚነገርለት ከግሽ ተራራ ስር ደረሰ። በሰከላ ወረዳ ከግሽ አባይ ከተማ ደቡብ አቅጣጫ የሚገኘው የግሽ ተራራ ከባህር ወለል በላይ 10,433 ጫማ ወይም 3180 ሜትር ከፍታ አለው።
ጄምስ ብሩስ እንደ አውሮፓውያን አቆጣጠር ህዳር 5 ቀን 1770 ዓመተ ምህረት የፈለገ ግዮንን ወይም የአባይን መነሻ እየተባለ የሚነገርለትን ጥልቀት ያለው ባለፊላ ደን ምንጭ ሲለካ ነበር የዋለው። በዚያን ወቅት ምንጩ የሚገኝበት መጠነ ዙሪያ ወይም ዲያሜትር 37 ሜትር እንደሚደርስ ግምቱን አስፍሯል። የምንጩ ጥልቀት ምን ያህል እንደሆነ ያደረገው ሙከራ ግን ከቶ አልተሳካም። ጄምስ ብሩስ ቆይታውን አጠናቆ ወደ አገሩ ከተመለሰ በኋላ ባሳተማቸው ባለ አምስት ጥራዝ መጻሕፍት የአባይ ወንዝ መነሻ ጎጃም ውስጥ ሰከላ ወረዳ ግሽ ከተባለ ተራራ ስር መሆኑን ይፋ አደረገ። በወቅቱ ግን የሚያምነውም ሆነ የሚቀበለው በፍጹም አላገኘም። ጄምስ ብሩስን ጨምሮ በርካታዎች የአባይ ወንዝ መነሻ ግሽ አባይ መሆኑን የመልክዓ ምድራዊ አሰሳ ጥናቶችንና ሃይማኖታዊ አስተምህሮትን መሰረት አድርገው ሲናገሩ፣ በአንጻሩ የአባይ ወንዝ መነሻ ጣና ሐይቅ ነው የሚሉ ወገኖችም መኖራቸው ሳይዘነጋ ነው። በአንዳንድ ድረገጾች አሁንም የሚነበቡ መረጃዎችም አባባሉን ይጋሩታል። እስኪ በምዕራብ ጎጃም ዞን ሰከላ ወረዳና አካባቢው የሚገኙ ነዋሪዎች የሰጡትን ትንታኔ እናስቀድም።
ይህንን የማየው እኔ በእርግጥ ያጠናው ኃይል በዚያን ሰዓት ከጣና አባይ መነሳቱን አይቷል። መነሻ አለው። ነገር ግን ትክክለኛ የአባይ መነሻ ሰከላ ዳሞት ደጌዛ ከሚባል ተራራ ስር ጊሽ አባይ ከሚባል ተነስቶ ቢኮሎን አቋርጦ በጣና ላይ ገብቶ በጋ በተለይ ክረምት ላይ በጣና ላይ ራሱ ውሃው ሲሄድ የሚታይበት ሁኔታ አለ። በቀጥታ በደብረ ማርያም አድርጎ ከባህር ዳር ወጥቶ ይሄዳል።
የአባይ መነሻው ወረዳ ሰከላ ወረዳ ቀበሌ ግሽ አባይ ሚካኤል ከሚባለው ቦታ ላይ ይፈልቃል። ሲፈልቅም ከምዕራብ ወደ ምስራቅ ነው የሚመነጭ። ከምዕራብ መንጭቶ ወደ ምስራቅ ይፈሳል። ከአራቱ አፍላጋት አንደኛው ይህ ነው።
የአባይ መነሻ ሰከላ ወረዳ ነው። ከዚህ ተነስቶ በቢኮሎ ላይ አድርጎ ጣናን አልፎ ነው የሚሄደው እንጂ መነሻው ይሄ ነው ምንጩ።
ከታላቁ ጣና ሐይቅ ምስራቃዊ ዳርቻ ደብረ ማርያም ከተባለው አካባቢ የሚኖሩ ሰዎች በበኩላቸው ስመ ገናናው የአባይ ወንዝ ከጣና ሐይቅ እየተቀዳ ወደ ደቡብ ምስራቅ አቅጣጫ እንደሚነጉድ ይናገራሉ። አባይ ከጣና ወጥቶ ከ30 ኪሎ ሜትር ጉዞ በኋላ የጢስ አባይ ትዕይንቱን ሰርቶ በሸለቆ ውስጥ የተፈጥሮ ድምፁን እያዜመ ወደ ጎረቤት ሀገሮች ተሻግሮ እንደሚሄድ በዘመኑ ቅብብሎሽ አሁን ላይ የደረሰም የአባቶች ትረካ መኖሩን ያምናሉ። ስሞት ማን ልበል ወንድሜ?
ግርማ መኮንን።
እሺ፣ አሁን ይሄ አካባቢ ማን ነው የሚባለው?
ይሄ ደብረ ማርያም ደሴ።
እሺ፣ ወንዙስ?
ወንዙ ያኛው ጨረጨራ ይባላል። ይሄ መሰራ ነው።
አሁን እንግዲህ የአባይ መነሻ የተለያየ ቦታ ነው ይላሉ። አንዳንዶች ደግሞ እዚህ ከጣና ነው የሚቀዳ የሚል ነገር አለ። እስኪ የአባይ መነሻ የት አካባቢ ነው? እዚህ
መነሻ ከላይ ነው የሚመጣ። ከላይ አባይ ራስ ከንፋዝዞ በየእንትኖች ተበድሮ ነው የሚመጣ። ተበድሮ ይመጣል። ይኸው ዋናዎች መረከቢያው ግን ይሄ ነው።
ማን ነው እዚህ ላይ ይሄ አካባቢ?
ይሄ ጨረጨራ ነው የሚባል። እችኛዋ መሰራ ትባላለች።
እሺ፣
መሰራ ናት። ይሄን በዚህ ያው ድሮ ይሄኛው ሶስት አይነት ነው የሚሄድ የነበር። አሁን ግና ከሶስት ይሄኛው ተገደበለት። አሁን የሚሄድ በሁለት አቅጣጫ በአንድ አቅጣጫ ነው የሚሄድ ያለው። እና አሁን ይሄ ነው ለእኛም ሆነ ለመብራትም ለማንኛውም አመንጭ ቦታዎች ይሄ ነው።
አሁን እናንተ አባይ የሚነሳ ከጣና አካባቢ ነው ብላችሁ የምታስቡ?
እኛው በእንትን ላይ እንደዛ ነው። ግን አመጣጡ ግና የሚለየው ሰኔንና ሐምሌና ሐሴን ላይ ውሃው ይለያል።
እንዴት ነው?
ዘን ሰዓት ላይ ውሃው በየትም ቦታዎችን የሚያመጣቸውን ውሃ አንሳፎ ነው ይዟቸው የሚመጣ።
አሁን አባይና ጣና ውሃው የተለያየ ስለሆነ አይቀላቀልም ይባላል። ይህን እንዴት ነው እናንተ እንዲህ በአካባቢያችሁ ባህል የምታዩት?
የምናየው እኛ እንደሚሉን ከሆነ አባቶቻችን የሚመጣ ዘግቶ አይመጣም። ጣና ከራሱ እዚሁ ላይ ራሱ እንትን የቻለ ነው። አባይ ራሱን የቻለ ሆኖ ነው የሚመጣ ነው የሚሉን።
አይገናኝም።
አይገናኝም ነው የሚሉን። ለላይ ለላይ ነው እና ግና ዋናው መቼም ተሸካሚው ጣና ነው። ይኸው እናት አባት ልጅን ተሸክሞ እንደሚያሳድገው ጣና ነው ወሳኝ ተሸካሚ።
አባይ ነው። ይህ አካባቢ ማን ነው የሚባለው? ይሄ ያለንበት?
ይሄ አባይ ነው። አባይ የምንኖርበት ያው ገዳሙ ደብረ ማርያም ይባላል። እዚህ ነው ያለ። በዙሪያዋን በውሃ የተጠጠረች ናት። ዙሪያዋን በሁለቱም በኩል አባይ አለ። አንዱ አባይ ይሄ ነው።
አባይ ከየት አካባቢ ነው የሚነሳ ብላችሁ ነው የምታውቁት እናንተ እንደዚህ በልምድ?
እኛ በልምድ አባይ ከሱ እዛ አካባቢ ነው የሚለየው። ዋርካ አለ እዛ አካባቢ ነው የሚለየው ነው የምንልኝ።
አሁን ይህ አካባቢ ማን ነው የሚባል? አሁን የምንገኝበት አካባቢ?
አሁን የምንገኝበት አካባቢ የወንዙ የአባይ አባይ ይባላል። እዛ ይሄን አባይ ካልነው የጣና መከፋፈያው እዛ ላይ ነው። በቃ የአባይ ይባላል ማለት ነው።
አባይ አሁን እናንተ ከየት ይነሳል ብላችሁ ነው በዚህ አካባቢ የምታስቡ?
አባይ ይነሳል የምንለው አባይ ራስ ከምትባለው ከወራጇ አካባቢ ነው።
የት ናት እሷ አካባቢ?
እዛ ማለት ነው።
እሺ፣ ቀበሌው ማን ይባላል? ይሄ
ገድሮ ደብረ ማርያም፣ ያው የቀበሌ መስተዳድራችን ዘንዘልማ ደብረ ማርያም ይባላል።
እሺ፣ አሁን እኛ የአባይ መነሻ የሚባለው አንዳንዶቹ ከላይ ከደጋው ከሰከላ ተነስቶ ባቸፈር አድርጎ ይመጣል ይላሉ። አንዳንዶቹ ደግሞ እርስዎ እዚህ እና እኔ ከምንገኝበት አካባቢ ነው የሚሉ አሉ። እርስዎ እንዴት ነው አባቶቻችን የነገሩት?
አባቶች ከዚህ ነው ውሃው አባይ ራስ የሚባለው። ይሄው ራሱ ዋርካይቱና አድጎዬ ቁር ትባላለች። የኔም ጫት ነው። ያው አቮካዶ ማንጎም እያያችሁት ነው። እዚያ በአባቴም ሲቆየኝ አይ ጣና የሚቀዳ አባይ የሚቀዳ ከጣና ነው እንጂ መንገድ ወጥቶ አይሄድም ሲል ነው የማውቅ እንጂ ሌላ የማውቀው ነገር የለኝም።
አሁን የአባይና የጣና ውሃ እንትን ውሃው የተለያየ ነው ቀለሙ እና መስመር ሰርቶ በላይ ይሄዳል ይባላል። አሁን በክረምት ይሄን ለይታችሁ ታዩታላችሁ እንዴ?
ውሸት ነው፣ የለውም፣ ምንም የለውም። ያው ውሃ ከውሃ ላይ ተለይቶ ነው አይቼ አላውቅም።
የመልክዓ ምድር ጥናት አሳሾች የወጡ የወረዱለት፣ ድምፃውያን በጡመ ልሳን ያዜሙለትን፣ ጠቢባን የቅኔ አዝመራን ያዘመሩለትን የአባይን ወንዝ ገጽታ በማጉላት ወደ ቱሪዝም ገበያ እንዲገባ ለማድረግና በሳይንሳዊ መንገድ የተረጋገጠው መነሻ ቦታው የት ነው ለሚለው ጥያቄ ምላሽ ለመሻት ያመራነው ወደ ባህር ዳር ዩኒቨርሲቲ ነበረ። በዩኒቨርሲቲው የውሃ ሀብት ምህንድስና ትምህርት ክፍል መምህር አቶ ሙሉጌታ አዘዘ ጣና ባይኖር የአባይ መነሻ የት ይሆን ነበር? አባይና ጣና ያላቸው ትስስር ምን ይመስላል? የሚሉትንና ሌሎች ጥያቄዎችንም በአመክንዮ በማነጻጸር ነበር የአባይን መፍለቂያ የገለጸ። አባይ ብዙ ነገር ይባላል። አባይ መነሻው ጣና ነው የሚሉም አሉ። የአባይ መነሻ ደግሞ የለም፣ ጣና ሳይሆን ከምዕራብ ጎጃም ዞን ሰከላ ወረዳ ግሽ ከሚባል ተራራ ስር ነው የሚለው አሉ። እና የተለያዩ ምሁራን በተለያዩ ጊዜ የተለያዩ ትንታኔ ሰጥተዋል። እስኪ ይህን ነገር እርስዎ እስካሁን በሚያውቁት እንዴት ነው፣ የት ነው መነሻው ነው ብለው ነው የሚያስቡ?
እሺ፣ እንግዲህ ጥሩ፣ ያው እንደገለጽከው በተለያየ ጊዜ በተለያዩ ግለሰቦች የአባይ መነሻን ምዕራብ ጎጃም ዞን ሰከላ ወረዳ ግሽ ከሚባል ተራራ ነው ብለው የሚናገሩ አሉ። በሌላ በኩል ደግሞ የአባይ መነሻን ጣና እንደሆነ የሚገልጹ አሉ። ይህንን ሁኔታ በተለያዩ ጽሁፎች ላይ እናገኘዋለን። እንግዲህ ይህን ነገር ትክክለኛው የትኛው ነው የሚለውን ነገር ለማስረዳት ያህል ምናልባት አንዳንድ ጥያቄዎችን ማንሳት ሊያስፈልግ ይችል ይሆናል። ከጥያቄዎቹ መካከል ለምሳሌ ጣና ባይኖርስ፣ ጣና ባይኖር አሁን የምናየውን አባይ እናየዋለን ወይ? አሁን የምናየውን አባይ ላይ የተፈጠረውን ትልቁን ፏፏቴ ጢስ አባይ ተብሎ የሚጠራውን እናየዋለን ወይ? የሚሉትን ነገሮች መፈተሽ ያስፈልጋል። እንግዲህ አባይ ከጣና መነሻ ከሆነ ጣና ባይኖር ቅድም ያልናቸውን ነገሮች አናያቸው። ስለዚህ ጣና እንግዲህ በተፈጥሮ የመሬት ገጽ ሁኔታ በመቀየሩ ያ ለውጥ ውሃ እንዲጠራቀም በማድረጉ የተፈጠረ ሐይቅ ነው። ይህ ሐይቅ ባይኖር እኛ ቅድም የጠቀስነውን አባይን ወንዝ ልናይ እንችላለን። አባይ ላይ የተፈጠረውን ፏፏቴም ልናይ እንችላለን።
ምናልባት ለውጥ ሊሆን የሚችለው ወንዙ ላይ የምናየው የፍሳሽ መጠን፣ በአመት የምናገኘው የፍሳሽ መጠን ብሎም ወራዊ ስርጭቱ ሊለያይ ይችል ይሆናል። ነገር ግን አባይን እናያለን፣ ፏፏቴውንም እናያለን። ስለዚህ ጣና ኖረም አልኖረም አባይ አለ። ስለዚህ ጣና ሳይኖር አባይ የሚኖር ከሆነ የአባይ መነሻ ጣና አይደለም። ሌላም ይህን ነገር ምናልባት የበለጠ ግልጽ ለማድረግ ሌላ ተጨማሪ ጥያቄ ላንሳ። ይሄ ቀደምት የነበሩትን ሂደቶች መነሻ በማድረግ ነው። ምናልባት ወደፊት ጣና ቢጠፋስ? ብዙ ጊዜ ዓለም ላይ ብዙ ሐይቆች ይጠፋሉ። እኛም ሀገር ውስጥ ምናልባት ሰምታችሁ ይሆናል፣ አለማያ Lake እየጠፋ ነው። ሌሎችም ሐይቆች ስፋታቸው፣ ጥልቀታቸው እየቀነሰ እንደመጣ በተደጋጋሚ ይነገራል። የሐይቆች ባህሪ ነው። ስለዚህ ከጊዜ ብዛት አድርገውና ጣና የዛ ፈንታ ቢደርሰውስ? ጣና ወደ መሬትነት ቢቀየር አባይ ይጠፋል? የምናየው ፏፏቴ ይጠፋል? አባይ አይጠፋም፣ ፏፏቴውም አይጠፋም። ቅድም እንደገለጽኩት ሊሆን የሚችለው የወንዙ የፍሳሽ መጠን፣ አመታዊ ፍሳሽ መጠኑ ይቀየራል፣ ወራዊ ስርጭቱ ይቀየራል። ስለዚህ አባይ ባይኖር፣ ጣና ባይኖር ኑሮ አባይ ይኖራል። ወደፊትም ጣና ወደ መሬትነት ቢቀየር አባይ ይኖራል። ወንዝ በባህሪው ከመመንጫው ጀምሮ እየፈሰሰ በሚሄድበት አቅጣጫ ተከትለን ስንሄድ ብዙ ገባሮች ይኖሩታል። ይችን አሁን ጣናን እንደ አንድ ነጥብ አድርገን ብናስበው እዚህ ቦታ ላይ የሚገቡ በርካታ ወንዞች አሉ፣ ቅድም የጠቀስኳቸው። አንጻራዊ በሆነ መልኩ ረዥም ርቀት የሚጓዘው ወንዝ እንደ ዋና የወንዙ ተፋሰስ ተደርጎ ይቆጠራል። ስለዚህ ካሉት ከጠቀስኳቸው ወንዞች ግልገል አባይ የሚባለው ወንዝ ረዥም ርቀት ይጓዛል። ይህ ወንዝ ደግሞ የሚነሳበት ቀደም ሲል ጥያቄያችን ላይ እንዳነሳነው ምዕራብ ጎጃም ዞን ሰከላ ወረዳ ከወረዳው ዋና ከተማ ሰከላ ከተማ ላይ ጊዮን ተብሎ የሚጠራው መመንጫ ላይ የሚነሳ ነው። ስለዚህ የአባይ ምንጭ፣ የአባይ መነሻ ጣና ሳይሆን የአባይ መነሻ ሰከላ አካባቢ የሚገኘው ግሸ ተራራ ስር የሚመነጨው ምንጭ ነው።
ለስመ ገናናው ጥቁር አባይ ምንጭ በትውልድ ስፍራነት የሚጠቀሰው የግሽ ተራራ ወይም ወንበታ ከምንጩ ደቡብ ምስራቅ አቅጣጫ 1.5 ኪሎ ሜትር ያህል ርቆ ይገኛል። የአባይ ምንጭ ከባህር ጠለል 2743 ሜትር ከፍታ ላይ ነው የሚገኘው። በኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ የአባይ ምንጭ አብይ ጸበል መሆኑም ይታመናል። ጤናቸውን ያጡ ሰዎች ከተለያዩ አካባቢዎች ወደ ፈለገ ግዮን ወይም አባይ ምንጭ ይጎርፋሉ። ከሰከላ ወረዳ ባህልና ቱሪዝም ጽሕፈት ቤት የተገኘው መረጃ እንደሚያመለክተው በዓመት ከ56,000 በላይ ሕዝብ ወደ አባይ መነሻ ወይም ግሽ አባይ ይጓዛል። በሚቀጥለው ዝግጅታችን በኦሪት ዘመን ጀምሮ ጊዮን እየተባለ ይጠራ የነበረው ታላቅ ወንዝ መቼና ለምን አባይ እንደተባለ እንዲሁም የግሽ አባይን ታሪካዊ ክስተት በተመለከተ ክፍል 2 ዝግጅት ይዘን እንደምንቀርብ እየጠቆምን የዛሬውን ቆይታችንን በዚሁ ፈጸምን።
ክፍል አንድ ዝግጅታችን የአባይ ወንዝ መነሻ ወይም ምንጭ መገኛ በአማራ ብሔራዊ ክልል ምዕራብ ጎጃም ዞን ሰከላ ወረዳ ግሽ ከተባለ ተራራ ስር መሆኑን የተሰጡትን ማብራሪያዎች ማቅረባችን ይታወሳል። በዛሬው ዝግጅታችን ደግሞ ከኦሪት ዘመን ጀምሮ ጊዮን ወይም ፈለገ ጊዮን እየተባለ ይጠራ የነበረው የታላቁ ወንዝ ስያሜ መቼና ለምን አባይ በሚለው እንደተተካ እንዲሁም የግሽ አባይን ታሪካዊ ሁነት አስመልክተውም የግሽ አባይ ከተማ ነዋሪዎችና የሃይማኖት አባቶች የሰጡትን ማብራሪያ ይዘን ቀርበናል። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሕግ መሰረት ቅዱስ ወደ ሆነው ቤተክርስቲያን ለመግባት በቅድሚያ ጫማን ማውለቅ እንደሚያስፈልግ ሁሉም ወደ ጊዮን ምንጭ ወይም ፈለገ ጊዮን ክልል ለመግባት ጫማ ማውለቅ ነበረብንና ትእዛዛቱን አክብረን ከካህናት ጋር ወደ ውስጥ ዘለቅን። ወደ ቃለ መጠይቅ ከማምራታችን በፊት የጸሎት ስነ ስርዓትም ተደረገ። ፈለገ ጊዮን እንደ ጀምስ ብሩስ ወይም አያጉቤ ዘመን አካባቢ ረግረጋማና ቄጠማ የበቀለበት አይደለም። የምንጩ ራስ በቤተ ክርስቲያን ቅጽር መጠለያ ተሰርቶለታል። ምንጩ በአራት ማዕዘን ቅርጽ በኮንክሪት ተገንብቷል። የፈለገ ጊዮንን መነሻ በትንሹ አራት ማዕዘን ቁልቁል ተመለከትን። ጄምስ ብሩስ የምንጩን ጥልቀት ለማግኘት ሞክሮ ሳይሳካለት መቅረቱን አስታወስን። የአባይ ምንጭ ውሃ ቢቀዳም አይጎድልም፣ ባይቀዳም ሞልቶ አይፈስም አሉን የምንጩን ራስ በመክበብ የቆሙት ካህናት። ጄምስ ብሩስም የአባባላቸውን እውነታነት አረጋግጦ ባሳተማቸው መጽሐፍት ጽፎታል። የአባይ ወንዝ ዝናው እስከ ዓለም ዳርቻ የመናኘቱን ያህል የምንጩ መነሻ ሲመለከቱት ግን ይሄ ከቶ እንዴት ሊሆን ይችላል የሚል አግራሞትን ማስከተሉ አይቀርም። ነገር ግን ከአራቱ አፍላጋት አንዱ የሆነው የጊዮን ወይም የፈለገ ጊዮን መነሻ ወይም ምንጭ ይኸው መሆኑን ነዋሪዎቹ በአንድ ቃል ያረጋግጣሉ። ከዛሬ 385 ዓመት ወዲህ አባይ ተባለ እንጂ ከኦሪት ዘፍጥረት ጀምሮ ጊዮን እየተባለ ይጠራ እንደነበር የሰከላ ወረዳ ቤተ ክህነት ኃላፊ መርጌታ ብርሃኑ ይግዛው ይናገራሉ። የጊዮንን ትርጉምም በማብራራት
ግዮን የሚለው ቃል በመጽሐፍ ቅዱስ ዘፍጥረት ኦሪት ዘፍጥረት ምዕራፍ 2 ቁጥር 13 ላይ ከአራቱ አፍላጋት አንዱ ግዮን የኢትዮጵያን ምድር የሚከብ የሚለውን አስረጃ አድርገን እንደገና ሁለተኛውም በታምረ ዘርአብሩክ ላይ አስረጁን እናገኛለን። ግዮን የሚለው ቃል ያው ቅድም መምህሩ እንዳሉት ከግሪክ ከዕብራይስጥ ቋንቋ የተወሰደ ነው። ከዕብራይስጥ ቋንቋ የተወሰደ ቢሆንም የመጀመሪያውን ቃል ግን ኡራኤል መልአክ ነው ውሳኔውን የሰጠ ይለዋል። ይህ ግዮን የሚባለውን ነገር ከአራቱ አፍላጋት የተሰጠ ወተት እንዲሆን በእግዚአብሔር በአጋዕዝተ ዓለም ሥላሴ ከመጀመሪያም በመልዕልተ መስቀል በተሰቀለ ጊዜ ኡራኤል መልአክ ደሙን እንደ ላይ ወረደ ደሙን ተቀብሎ በመጨረሻ ላይ በልደቱ ወተት የሆነውን ግዮን ላይ በወተቱ ላይ አምጥቶ የደሙን እጣቢ በጽዋ ተቀብሎ እዚህ ላይ ደፋው ይላል ድርሳነ ኡራኤል ላይ። በሁለተኛም ደግሞ ያው ግዮን ማለት ወተት ነው ተብሏል። የወተት ሶስትነት አብነት አለ፣ እንትን ሰባትነት አብነት አለው። የሰባቱ አብነትም አንዱ የመጀመሪያው ጥሬ ወተት ነው። ሁለተኛው ያው እርጎ ነው ይለዋል። ሶስተኛውን ያው ስልባቦት ይባላል። ከዚያ ወደ አጓትነት ይመጣና አጓት ይሆናል፣ ቅቤ ይሆናል። ከዚያ አይብ፣ ወገሚት። እነዚህ ሰባቱን ነገሮች ምንድነው? ሰባቱን መጻሕፍት የሚያወጣ ነው። ሰባቱን ገቢረ ተአምራትን የሚያደርግ ነው ግዮን ሲሉ ነው ወተት ያደረጉት ሥላሴ ከመጀመሪያም ይላልና የዚህ የግዮን መነሻነቱን ከዚህ አመላካች ነው። እንደገና በአትናቴዎስ ቅዳሴ ላይም ቦዘ የሰቂ ዘይወፅእ ምስራቅ ወዘይሰቂ ለምዕራብ፣ ከምስራቅ ወደ ምዕራብ ከአዜብ ከአዜባዊት ኢትዮጵያ የሚፈልቀው ግዮን ምስራቁን ዓለም ይወስዳል ብሎ ያው አትናቴዎስም ሳይጠቁመው አላለፈም።
አባይ ከምንጩ ከወጣ በኋላ ያለው የውሃ መጠን ወይም ይዘት እጅግ ያስገርማል። የቦይ ውሃ ነው ለማለት እንኳን ያጠራጥራል። ከግሽ አባይ ከተማ ነዋሪዎች መካከል መርጌታ ብርሃኔ ጽጌ ግን አባይ ስለመሆኑ ጥርጣሬ አይግባችሁ አሉን።
የጊዮንን ትርጉምና ተምሳሌትነቱንም ማብራራታቸውን ቀጠሉ። ጊዮን ማለት ምን ማለት ነው? ከምን
ጊዮን ማለት ሐሊብ ይባላል በግዕዛችን። ሐሊብ ማለት ወተት ነው። ጌታ ተወለደ ጊዜ ግዮን ወተት ነው የሆነ።
ስመ ገናናው ጊዮን ወይም ፈለገ ጊዮን ጥንታዊ ስያሜውን ይዞ እንዳይቀጥል የሚያደርግ ክስተት መፈጠሩን የሃይማኖት አባቶች ያስረዳሉ። ጊዮን የሚለው መጠሪያ ተሽሮ ግሽና አባ እይ የሚሉት ቃላት ህብር ፈጥረው ምንጩ ግሽ አባይ፣ ወንዙ ደግሞ አባይ የሚሉ ስያሜዎችን መውረሳቸው ይነገራል።
ሊቃውንት እንደሚተርኩት ታላቁ ዘርአብሩክ ከመጀመሪያ ግዮን ይባል የነበረውን ለ5 ዓመት ያህል በጎንደር ቤተ መንግስት በአፄ ሱስንዮስ ዘመነ መንግስት ታስረው 2 ዓመት እያስተማሩ ተመልሰው ወደዚህ ሲመጡ መጽሐፋቸውን አደራ ሰባቱን መጽሐፍ ሰጠው ነበረ። ከዚያ መጥተው እነሆ ለሰው ቢሰጡት አስቸጋሪ ይሆናል፣ ይበላብኛል፣ ያጠፋብኛል፣ ሃይማኖትን ሕጹጽ ያደርግብኛል ብለው መጽሐፋቸውን ለሰው ከመሰጠው ይልቅ ለግዮን አደራያን 30 ዓመት የጸለዩባት ግዮንነትና ለእሱ አደራ ልስጥ ብለው ይሰጧታል። ለምንጯ ማለት ነው፣ ለፈለገ ግዮን ከሰጧት በላይ 7 ዓመት ለዚች ለግዮን ለምንጯ ይሰጧታል። ከሰጧት በላይ 7 ዓመት 5 ዓመት ታስረው 2 ዓመት ሲያስተምሩ ኑረው ተመልሰው መጥተው አደራቸውን እዚች ከቦታዋ ላይ ቆመው በስመ አብ ወወልድ ወመንፈስ ቅዱስ ብለው በስመ ሥላሴ ባርከው የሰጠውሽን አደራ ግዮን ግስይ መጽሐፍየ፣ እነሆ ግዮን ሆይ መጽሐፌን ግሽልኝ የሰጠውሽን አደራ አሏት። ከዚያ እሷም እንደ ሰው ሳትከራከር ምንም ሳትል ታዛዚት ናትና ግዮን በእግዚአብሔር እግዚአብሔር የፈጠራት ናትና እግዚአብሔር የማዛት ናት። ውሃዋች ይባርክዎ ቀላያት ለእግዚአብሔር፣ ውሃዎችም እግዚአብሔርን ያመሰግናሉ ይላልና የዛን ጊዜ ምንም ሳታመነታ ገሳችው። ግሽ ተብላለችና ሽቅብ እያንዳንዳቸው መጽሐፍ ሰባቶችን አወጣች። የዛን ሰዓት አብሯቸው የነበሩ አባ ዘሩፋኤል የሚባል የመንፈስ ቅዱስ ወንድም የመንፈስ ቅዱስ ረዳቸው ነበሩና አብረዋቸው ካደሩበት የሚያድሩ፣ ከዋሉበት የሚውሉ፣ ከሚጸልዩበት የሚጸልዩ አባ ዘሩፋኤል የሚባሉ ታላቅ እንደሳቸው ያሉ መንፈስ ቅዱስ ያደረባቸው አባት ነበሩና ያን ሲያዩ አባ እይ ይህንን ገቢረ ተአምር አባ እይ አሏቸው። ወዲያውኑ መጽሐፉን እንዲያደርጉ ተም ተም ሲያደርጉት አቧራ እስኪ 7 ዓመት ከዚህች ምንጭ ውስጥ ቀብረውት አደራ ሰጠውት የነበሩን የእሷ የነበረውን ሲያስወጡት አባ ይህንን እይ ብለው እንዲህ ሲያሉት አቧራ ትንትን እያለው ወጣ ይላል መጽሐፍና ይሄ ግዮን ተብሎ አባ አባ እየተባለበት ምክንያቱ እንዲህ ነው።
ግሼ የተባለ ደግሞ አቡነ ጸጋ ኢየሱስ ዘርአብሩክ ማለት ነው። የስልጣን ስማቸው ነው። የተቀቦ ስማቸው ጸጋ ኢየሱስ፣ የተጸውዖ ስማቸው ዘርአብሩክ ነው የሚባሉ እና ከዚህ ቦታ ሲጸልዩ አምደ ብርሃን ከሰማይ እስከ ምድር ይተከላል እንደ ቀስተ ደመና። የዚያን ጊዜ መናፍቅ መንግስት ነው፣ ቅባትም ይለዋል፣ ካቶሊኩም ይለዋል። ለጎንደር መንግስት አንድ የሆነ ቀሰጠኛ ሰው እንዲህ እንዲህ ያለ ለአንተ መንግስት የማያምን የማይገዛ አለ እንዲህ ያለ ሰው ብሎታል። አምጣ ብሎ ይልከዋል። ይህ ተነስ ብሎ ይዞ ሲሄድ ወታደር መጥቶ መጽሐፋቸውን ሁሉንም ጥለውት ከዱ። ከዚህ ላይ እዚህ የሚጸልዩበት ቦታ እዚህ ጸበሉ ካለበት ላይ ያን ጊዜ እዚያው እንዳለ በባህር ቆየ 7 ዓመት።
እስከ 1624 ዓመተ ምህረት ድረስ ጊዮን ወይም ፈለገ ጊዮን እየተባለ ይጠራ የነበረው የታላቁ ወንዝ መነሻ ስያሜ የሃይማኖት አባቶች እንደሚሉት ባደራ መልክ ከምንጩ የተቀበሩት መጻሕፍት ከወጡ በኋላ ግን አባይ የሚለው መጠሪያ በስፋት እየተለመደ መምጣቱ ነው የተገለጸው።
በአፄ ሱስንዮስ ዘመነ መንግስት ነው እንግዲህ ታሪኩ እየተጻፈና ጎልቶ ሊታይ የቻለበት በ1624 ዓመተ ምህረት ጀምሮ ነው አባይ እየተባለ። ከዚያ በፊት ግን ግዮን ይባል ነበረ። ከዚያ በፊት ከዚያ በኋላ ያው ከጎንደር ቤተ መንግስት ተመልሰው መጽሐፉ ከወጣ በላይ ያው ረዳቸውን አባ ዘሩፋኤልን አባ እይ ካሉ ጀምሮ አባይ ግሺ አባይ ግሺ ያሉትንና አባ እይ ያሉት ቃል ምህጻረ ቃል ሁለቱ ተነጻጽሮ ተያይዞ ሙሻዘር ሆኖ ማለት ነው። አባይ እይ ያሉትና ግሺ ያሉትን የምንጯም ታሪክ የሰውየውም ገቢረ ተአምር እንዳይጠፋ የምንጯንም ግሽ ያሏትን ሰውየውም ደግሞ አባ እይ ያሉት ግሽ አባይ ተብሎ ያው ተሰያሚው ከዚያ ጀምሮ የተነገረ መሆኑን ነው የሚያስረዳ።
አባይ ማለት ትልቅ ማለት ነው። ሰፊ ትልቅ ማለት ነው። ዛቲ ባሕር ዐባይ ወረሃብ ይላል። ይቺ ውሃ ትልቅ ሰፊ ናት ይላታል።
ቅጽል ነው። አባይ ለአባይ ለግዮን ቅጽል ነው።
ከግሽ አባይ ከተማ በስተደቡብ መነሻውን አድርጎ ከተማዋን ወደ ፀሐይ መግቢያ በመተው ወደ ሰሜን ምዕራብ አቅጣጫ የሚገሰግሰው የአባይ ወንዝ በአረንጓዴ ሜዳ መሃል የሚጓዝ የቦይ ውሃ ነው የሚመስለው። እኛም የወንዙን አቅጣጫ ተከትለን ቁልቁል ወረድን። ከብቶችን የሚጠብቁ ሕፃናትን አገኘንና ይሄ ወንዝ ማን ይባላል አልናቸው። መልሳቸው ያው ነው፣ አባይ የሚል። ሕፃናቱ ዋና ለመለማመድ ይንቦጫረቁበታል። ጄምስ ብሩስም መነሻውን ባየ ጊዜ የውሃው ኃይል የውሃ ወፍጮ እንኳን ለማንቀሳቀስ አይችልም ሲል ነበር የገለጸው። በሌላ አባባል 5 ሴንቲሜትር ዲያሜትር ባለው ቧንቧ ውስጥ ማለፍ እንደሚችል ግምቱን አስቀምጦ ነበር። አባይ ወንዝ መነሻ የቱሪስት መዳረሻ እንዲሆንና የአካባቢውን ህብረተሰብ ተጠቃሚነት ለማጎልበት እስካሁን ድረስ ምን ተሰርቷል፣ ለወደፊትስ ምን የታሰበ ነገር አለ ለሚሉ ጥያቄዎች የሰከላ ወረዳ ዋና አስተዳዳሪ አቶ አለም ታደሰ ምላሽ አላቸው።
ባለፈው ዓመት የተጀማመሩ ነገሮች አሉ። ከባህር ዳር ወደ አዲስ አበባ በሚወስደው በዋናው የአስፋልት መስመር አካባቢ ላይ በመታጠፊያ ላይ ማለት ነው ታፔላዎችን advert የሚያደርጉ፣ የአባይ ወንዝ መነሻ መሆኑን advert የሚያደርጉ ታፔላዎች ከዞን ባህልና ቱሪዝም ጋር በመቀናጀት የተሰራ ስራ አለ። በዚህ ዓመት ከዚህ ሰፋ ባለ መንገድ መስራት አለብን ብለን ነው እኛ ያሰብን። የምንሰራው ቅድም ያልኩትን ነው። በዋናነት አሁን እኛ ወረዳ ላይም ይሁን አጠቃላይ በአባይ ወንዝ ዙሪያ ላይ ያለውን የቱሪዝም ፍሰት መጨመር የሚቻለው ጠንካራ የሆነ ተከታታይ የሆነ የህዝብ ግንኙነት ስራ በመስራት ነው። እሱን ደግሞ በዋናነት መስራት የሚቻለው በህትመቶችና በሚዲያዎች ነው። ከዚያም ባለፈ የተለያዩ ውሃን በተመለከተ ፎረሞች ካሉ በዚያ ላይ በመድረኮች ተሳታፊዎችን ወይም ታዳሚውን የማስገንዘብ ስራም መሰራት መቻል አለበት ብለን ነው የምናስብ። በየደረጃው ያለ አካልም የተሻለ ስራ ሊሰራ ይገባል ብለን እናስባለን። በተለይ የውጭ ጎብኚዎችን በመሳብ ረገድ ማለት ነው፣ ከወረዳው scope በላይ ስለሚሆን በክልል ደረጃ ያሉ የሚዲያ አውታሮችም ሌሎች ቢሮዎችም የሚመለከታቸው አካላት የማስተዋወቅ የ promotion ስራ መሰራት መቻል አለበት ብለን ነው የምናስብ። ምሳሌ ብንወስድ በ2000 የውጭ ሀገር ዜጎች ወደ 44 የሚደርሱ ዜጎች ወደ ቦታው የአባይ ምንጭ መነሻን ጎብኝተዋል። Last year ባለፈው አመት ከ41 ሺህ ብር በላይ ነው ገቢም የተገኘ ማለት ነው። ስለዚህ በዚህ ዙሪያ ላይ ሰፊ የሆነ የህዝብ ግንኙነት ስራ መሰራት አለበት ብለን ነው የምናስብ። ሌላኛው እኛ የያዝነው ጥናትም ያስፈልገዋል። ከዚህ በፊት የነበሩ መዛግብትን፣ የቆዩ መዛግብትን ወይም መረጃዎችን፣ በብዛት አፈታሪኮችን ነው እኛ መነሻ እያደረግን አሁን የ promotion ስራ እየሰራን ያለ። ስለዚህ በጥናት ላይ የተመሰረተ የተተነተነ መረጃና ያንን ለተለያዩ አካላት የማሰራጨት ስራም ይጠይቃል፣ በሌላ መንገድ ማለት ነው።
አባይ ከምዕራብ ጎጃም ዞን የተለያዩ አካባቢዎች የሚነሱ ወንዞችን እያስገበረ፣ ታምራዊ ጉልበቱና የውሃ ይዘቱ እየጨመረ ቲሊሊ ከተማ ሲደርስ ወተት ወይም ግልገል አባይ የሚለውን መጠሪያውን አንግሶ ተፈጥሯዊ መዝሙሩን እየዘመረ ጣና ሐይቅን ሊቀላቀል ጉዞውን ይቀጥላል። የአባይን ገጽታ ዳሰሳችንን አላበቃንም። በሚቀጥለው ፕሮግራማችን እንደ አውሮፓውያን አቆጣጠር ከ1618 ዓመተ ምህረት ጀምሮ የአባይን መነሻና መገስገሻ ለማጥናት ወደ አገራችን ከመጡት ቀዳሚው አውሮፓዊ ፔድሮ ፔይዝ ጀምሮ ከ8 ዓመት በፊት Mystery of Nile የተሰኘውን ዘጋቢ ፊልም እስካጠናቀሩት ድረስ ያሉትን የመልክዓ ምድር አሳሾችን ታሪክ እንመለከታለን። አባይ ጣና ሐይቅ ገብቶ እስኪወጣ ድረስ ያሉትን ገባሮችንና መልክዓ ምድራዊ ገጽታም እንደምንቃኝ እየጠቆምን የዛሬውን ዝግጅታችንን በዚሁ እናጠቃልላለን።
የአባይን መነሻና መልክዓ ምድራዊ ገጽታ አስመልክቶ በጀመርነው ተከታታይ ፕሮግራም በክፍል 2 ዝግጅታችን ከግዮን እስከ አባይ፣ ከፈለገ ግዮን እስከ ግሽ አባይ የነበሩትን ታሪካዊ ሁነቶችና የስያሜ ለውጦች በተመለከተ ማቅረባችን ይታወሳል። በክፍል 3 ቆይታችን ደግሞ ከዛሬ 400 ዓመታት ጀምሮ የአባይን መነሻ ለማግኘት ወደ አገራችን ስለመጡ የመልክዓ ምድር ጥናት አሳሾች ታሪካዊ ጉዞ እንዳስሳለን። አባይ ከደጋማው የጎጃም ማዕከላዊ ክፍል ተነስቶ 100 ኪሎ ሜትር ያህል ተጉዞ ጣና ሐይቅ የሚገባበትን ቦታ ፍለጋም እንጓዛለን። ከመነሻው ጀምሮ ጣና ሐይቅ ገብቶ እስኪወጣ ድረስ የሚገብሩለትን ወንዞችንም እንቃኛለን። ከፕሮግራማችን ጋር ቆይታ እንድታደርጉ እንጋብዛለን። የጥቁር አባይን መነሻ ለማየት እንደ አውሮፓውያን አቆጣጠር በ1618 ዓመተ ምህረት ግሽ ከተባለው ቦታ ለመጀመሪያ ጊዜ የተገኙት ፔድሮ ፔዝ የተባሉ የስፔን ተወላጅ ኢየሱሳዊ ነበሩ። ከ10 ዓመት በኋላ ደግሞ ጀሮኒሞ የተባሉ የስፔን ሚስዮናዊ ከግሽ አካባቢና የጢስ አባይን ፏፏቴን ማየታቸውን ተናግረዋል። ይሁንና ሰዎቹ የመጡበት ዓላማ ሃይማኖትን ከመስበክ ባሻገር የመልክዓ ምድር መለኪያና መግለጫ መሳሪያዎችን ባለመያዛቸው የአባይን ምንጭ አይተናል ከማለት በስተቀር የኬክሮስና የኬንትሮስ የሐሳብ መስመሮችን አጣቅሰው መገኛ ቦታዎችን ማመላከት ከቶ አልተቻላቸውም። ከነ ፔድሮ ፔዝ በኋላ በአባይ መነሻ ላይ ጥልቅ ጥናት በማድረግ ከሚታወቁት የውጭ አገር ዜጎች መካከል ጄምስ ብሩስ ቀዳሚውን ቦታ ይይዛል። ብሩስ አማርኛን አቀላጥፎ የሚናገር፣ አለባበሱም ሆነ የጸጉር አቆራረጡ እንደ ሀበሻ ስለነበር ጥናቱ በውጤት እንዲታጀብ አግዞታል ነው የሚባለው። ጄምስ ብሩስ ሰከላና ግሽ የተባለውን አካባቢ እንዲያስተዳድርም በአጼ ተክለ ሃይማኖት ሁለተኛ ተሹሞ እንደነበር አይዘነጋም። ጄምስ ብሩስ በኢትዮጵያዊ ስሙ አያጉቤ ወደ አገሩ ከተመለሰ በኋላ የአባይን ምንጭ ለማግኘት የተደረገ ጉዞ ወይም Travel to Discover the Source of the Nile በሚል ርዕስ እንደ አውሮፓውያን አቆጣጠር በ1790 ዓመተ ምህረት አምስት ጥራዞችን ካሳተመ በኋላ ሚያዝያ 27 ቀን 1794 ዓመተ ምህረት በ64 ዓመቱ አረፈ። ከጀምስ ብሩስ በተጨማሪ የአባይን መነሻ ለማግኘት አሰሳ ካደረጉት አጥኚዎች መካከል ችዝማን በዋናነት ይጠቀሳል። ችዝማን ከሱዳን ተነስቶ በዳንግላ በኩል አልፎ ከአባይ መነሻ ወይም ግሽ አባይ የደረሰው እንደ አውሮፓውያን አቆጣጠር ማርች 24 ቀን 1926 ዓመተ ምህረት ነበር። በድጋሚ ማለትም በ1933 ዓመተ ምህረት ችዝማን ባለቤቱን ይዞ ወደ ግሽ አባይ ተጉዟል። እንደ አውሮፓውያን አቆጣጠር በ1930ዎቹ ስማቸው ያልተጠቀሱም የኦስትሪያ ባልና ሚስት ከሰባራ ድልድይ ጉዞ ጀምረው 10 ሜትር ያህል እንኳን ሳይጓዙ የአባይ ዳር አዞዎች ሲሳይ መሆናቸው አይዘነጋም። እንደ አውሮፓውያን አቆጣጠር በ1959 ዓመተ ምህረት ደግሞ ኩኖ ስቲቨን የተባለ አሳሽ የጥቁር አባይን ውሃ ለመቅመስ በሚል ጥልቅ ፍቅር ተነድፎ ከጓደኛው ከዳንኤል በን ጋር ሆኖ በቀን እስከ 16 ኪሎ ሜትር እየተጓዘ በአባይ ላይ ቅኝት አድርገዋል። የባህርና የዱር እንስሳት የአባይን መንገድ ፈተና የበዛበት እንዳደረገባቸውም ስቴቨን ጽፏል። እንደ አውሮፓውያን አቆጣጠር በ1964 ዓመተ ምህረት ሚስተር ሀስ የተባለው ከሰባራ ድልድይ እስከ ደጀን ድልድይ ድረስ በጀልባ ለመጓዝ ጥረት አድርጎ ነበር። ይሁን እንጂ ጀልባውንም ሆነ ሌሎች ቁሳቁሶችን በአባይ በመነጠቁ በዋና ልብስ ብቻ ወደ አዲስ አበባ መመለስ ግድ ሆኖበታል። እንደ አውሮፓውያን አቆጣጠር በ1965 ዓመተ ምህረት ደግሞ ስዊድናዊው አናኔ ሩቤን ከአባይ ድልድይ ጀምሮ እስከ ሱዳን ድንበር ድረስ ፈታኙን የ9 ቀን ጉዞ ማድረጉ ይነገራል። እዚህ ላይ የ Mystery of Nile ዘጋቢ ፊልም ጀግኖችን ላፍታ ልብ ይሏል። እንደ አውሮፓውያን አቆጣጠር በ1968 ዓመተ ምህረት ደግሞ የብሪታንያና የኢትዮጵያ አሳሾች በሞተር ጀልባዎች፣ በአውሮፕላንና በእንስሳት ጉልበት በመታገዝ የአባይን መነሻና መገስገሻ ለማጥናት ብርቱ ትግል ማድረጋቸውን ቨርጂኒያ ሞሬል የተባሉ ጸሐፊ እንደ አውሮፓውያን አቆጣጠር በ2000 ዓመተ ምህረት Blue Nile በሚል ርዕስ ባሳተሙት መጽሐፍ ላይ አስነብበዋል። እንደ አውሮፓውያን አቆጣጠር በ1970 ዓመተ ምህረት ጀርመናዊዎቹ ሩድባር ኒሃስበርግ እና ሄንሪክስ ከሰባራ ድልድይ ጀምረው አባይን ለማሰስ ጥረት አድርገዋል። በዚያን ዘመን አባይን ተገን አድርገው የሚኖሩ ሽፍቶች ተኩስ ከፍተው በአጸፋ መልስ መትረፋቸው ይነገራል። እንደ አውሮፓውያን አቆጣጠር በ1972 ዓመተ ምህረት የእንግሊዝ ባህርተኞች ከጣና ሐይቅ ተነስተው ከአባይ ዳር አዞዎች ጋር እየታገሉ የዚያን ዘመን ሽፍቶችን ጥይት እየተከላከሉ እስከ ሱዳን ድንበር ድረስ አስሰዋል። በዚያው ዓመት አራት ጣሊያናውያን የአባይን ድልድይ መነሻቸው በማድረግ የጥቁር አባይን የጉዞ መስመር ለማጥናት እስከ ሱዳን ጠረፍ ተጉዘዋል። የጊዜያዊ ወታደራዊ አስተዳደር ደርግ በ1966 ዓመተ ምህረት ስልጣን ከጨበጠ በኋላ ባሉት 17 ዓመታት ግን የአባይን መነሻና መድረሻ በማጥናት ሁለንተናዊ ገጽታውን ለዓለም ለማስተዋወቅ ወደ ሀገራችን የሚመጡ ዓለም አቀፍ አሳሾች አቆሙ። ይሁን እንጂ ከ1990ዎቹ አጋማሽ በኋላም የናሽናል ጂኦግራፊክ ባለሙያዎች ግሽ አባይ ድረስ በመሄድ ባህሉን፣ ማህበራዊ ዘይቤውንና መልክዓ ምድራዊ ገጽታውን አጉልተው በማውጣት አባይ ወደ ቱሪዝም ኢንዱስትሪው ፈለግ እንዲገባ መሰረት ጥለዋል። የወፎች ህብረ መዝሙር ጎህ መቅደዱን ማብሰር ጀምሯል። የበጋዋ ፀሐይ በምስራቅ በኩል የእሳት አሎሎ መስላ ብቅ ብላለች። የንጋት ቀጠሯችን አነሳሳችን ዓላማ ከግሽ ተራራ ስር የሚነሳው አባይ ከጣና ሐይቅ የሚገባበትን ቦታ ፍለጋ ነው። የሥራ ባልደረቦቻችን ለባህር ላይ ጉዞ የሚያስፈልገንን ዕቃ ከመኪናችን ወደ ጀልባችን ተሸክመው እየተራመዱ የአባይን መልክዓ ምድራዊ ገጽታ በማስተዋወቅ በቱሪዝም ኢንዱስትሪ ውስጥ ጎልቶና ጎልብቶ ድህነትን ድል ለመንሳት በግብዓትነት እንዲያገለግል በማድረግ ረገድ ጊዜው አሁን ነው አሉን። ፈረሱም ሜዳውም ይኸው፣ ዘመኑ ምቹ ነው፣ ሰርቶ መለወጥ ግን የኛ ፋንታ ነው እንደማለት። የጣና ሐይቅን የተፈጥሮ ውበት እያደነቅን ወደ ሰሜን ምዕራብ አቅጣጫ ገሰገስን። ከአድማሱ ባሻገር ሰማይና ጣና የተሳሳሙ እስኪመስል ድረስ ሐይቁ ተዘርግቷል። በሐይቁ ላይ የዕለት ጉርሳቸውን ለማደን የተሰማሩ ነጫጭ ግዙፍ አሞራዎች፣ በውሃው ላይ ድብብቆሽ የሚጫወቱ የሚመስሉ ጉማሬዎች፣ እንጨት በታንኳ ጭነው ወደ ባህር ዳር ለመድረስ የሚፋትሩ ሰዎችና ዕለታዊ ተግባራቸውን ለማከናወን የሚጣድፉ ጀልባዎች የጣና ላይ ውበቶችና ድምቀቶች ናቸው። ከጠዋቱ 12 ሰዓት ከ30 ላይ የተጀመረው የባህር ላይ ጉዞ 5 ሰዓት ከ20 ሲሆን ጣና እንኳን መጣህልኝ አባይም በገባሮቼ ታጅቤ ይኸው መጣሁልህ ከሚባባሉበት የሁለቱ መገናኛ ቦታ ላይ ደረስን። አባይ ስፋቱም ሆነ የውሃ ይዘቱ ሌላው ጣና ነው የሚመስለው። ከጣና ሐይቅ በመውጣት የአባይን አቅጣጫ ተከትለን ወደ ደቡብ ምስራቅ ገሰገስን። ጉዞው የውሃ ላይ ዳገት መሆኑ ነው። አባይ በበኩሉ የቤት እንስሳትን እያንከባለለ ወደ ጣና ይገሰግሳል። ጀልባችንን ዳር በማስያዝ ከአንድ አሳ አጥማጅ ጋር የአባይ ዳር ጨዋታችንን ቀጠልን። ስምህን አንተ ማን ልበል?
አሻግሪ።
አሻግሪ ማለት አሁን ድሮ የአባይ መግቢያ በዛ በታችኛው በኩል ነበር ይባላል።
ስመኘው።
አሁን ወደዚህ የመጣ ከመቼ ጀምሮ ነው?
አይ ቢያንስ 9 ዓመት እኮ ሳይሆን አይቀርም። ድሮ ግን በያንን ሄደ ነበር። ድሮ ያንን አድርጎ ስለሚሄድ እንደገና ደግሞ ዞሮ በሸረር ምክንያት ይመጣ ይሄን አድርጎ መጣና ኋላ አሁን ጠቅሎ አባይ ያደረገው ይሄ ራሱ ይሄ ባህር ነው ነበር። አሁን ነው እንዲያደርገው።
አሁን እኛ የቆምንበት።
አዎ።
ድሮ ዝም ብሎ ሐይቅ ነበር።
ሐይቅ ነበር። አሁን ግን ያኛውን መሬትም አለቀቅንም የኛ የምናርሰው ይሄንም ደግሞ የኛ ነው እንትን የምንለው ማለት ነው እናርሰው።
አሁን አባይ ላይ ምን ምን ታደርጋላችሁ? አሁን አንተ አሳ ስታሰግር ነው ያገኘነው። እሺ።
እና ያው የምናሰግረው እናሰግራለን፣ ማናሰግረው ደግሞ ያው በእርሻ ነው የሚጠቀም።
እንደው ገበያው ጥሩ ነው እንዴ ያሳ?
አይ ደህና ነው፣ ጥሩ ነው፣ ጥሩ ነው።
አሁን አንተ ይህን ምን ያህል ትሸጠዋለህ?
ቢያንስ ቁንዝላ ከሄደ አንዳንዱ 2 ብርም 3 ብርም እንደ ሀገር ባህል ነው እንግዲህ የሚሸጠው።
እንደ ሁኔታው ማለት ነው።
እንደ ሁኔታው ነው። ትልቅ አሳም ድሮም ደግሞ ትልቅ አሳ በጣም ሲገኝ እስከ 15 ብር፣ እስከ 16 ብር፣ እስከ 20 ብር የሚሸጡ አሳዎች ነበሩ ጥቅምት ላይ ማለት ነው። አሁን ግን የለውም፣ የአሳ የለም። እንግዲህ ትግ እያለ ነው። ቀረሶ ነው እንግዲህ።
በጋ ላይ ይቀንሳል እንዴ አሳው?
ይቀንሳል።
ለምንድን ነው የሚቀንስ?
አይ የሚሆነው አይታወቅም። እንግዲህ እየሸሸ ነዋ። በዚያም ኑሮ የሚመጣው አሳ በዚህ እንግዲህ ቃላ ይገባል፣ አይገኝም።
አይገኝም። አሁን ይሄ ከደጋው የሚያመጣው አፈር ነው እኛ የቆምንበት ይሄ።
አዎ የሚጫው የሚጫ ነው።
የሚጫ ነው። እና ይህን በበጋ ታርሳላችሁ እንዴ?
አይታረስም።
ለምን?
አይታረስም? ገና ነው።
መቼ ነው የሚታረስ?
ገና ነው። ራሱ እንግዲህ ሊቀመንበሩ ባለው ጊዜ ራሱ ይተነትንና ወይም ይሰጠናል በወረደው ጊዜ ማለት ነው።
እንጂ ቦዝኖ
ዝም ብሎ ማረስ አይታረስም። አዎ።
ቦዝኖ ግን አይከርምም።
አይከርምም።
በስምምነት ይታረሳል።
በስምምነት ነው የሚታረስ።
እንደው እዚህ ላይ ምን ምንድን ነው የሚዘራ?
ድንች፣ ማሽላ፣ ያው ገብስ፣ ስንዴ፣ ምስር ይዘራል።
ከአባይ ውሃ በመስኖ ታወጡለታላችሁ እንዴ በበጋ?
ራሱ አሁን ያለ መስኖ፣ አሁን መስኖ ቲፍ ያለ መስኖ አለ እሱ።
አሁን ወደ ላይ ስንሄድ እናገኛለን።
አዎ መስኖ አለው። ባህር ዛፉ ስር ለስር ራሱ መስኖ ነው።
ከመነሻው የቦይ ውሃ የሚመስለው አባይ ጣና ሐይቅ ሲገባና ሲወጣ የጣና ያህል ጥልቀትና መጠነ ሰፊ የውሃ ይዘት ያገኘው ምን ያህል ገባሮች ቢኖሩት ይሆን ማለታችን አልቀረም። በባህር ዳር ዩኒቨርሲቲ የውሃ ሀብት ምህንድስና ትምህርት ክፍል መምህር አቶ ሙሉጌታ አዘዘ ሙያዊ ትንታኔ አላቸው። አባይ ከመነሻው ጀምሮ የሀገራችንን ድንበር ወጥቶ እስከሚሄድ ድረስ እንዲያው አብይ ገባሮች ተብለው የሚጠቀሱት እነማን ናቸው?
ሌላኛው የአባይ ገባር ነው። እንግዲህ እነዚህ ዋና ዋናዎቹ የአባይ ገባር ናቸው። በለስም ወደዚህ ወንዝ የሚፈስ የአባይ ገባር ነው።
ለአባይ ዳር ነዋሪዎች ወንዙ በርካታ ጠቀሜታዎች አሉት። በተለይ አባይ ከጣና ሐይቅ ከሚወጣበት አካባቢ የሚኖሩ ሰዎች አባይ መጓጓዣቸው፣ አባይ አትክልት ማልሚያቸውና አባይ አሳ ማስገሪያቸው ነው። ስለ አባይ ወንዝ የተጻፈ ያነበቡ፣ የተዘፈነለትን የሰሙ፣ ሰዎች የነገሯቸውን ያዳመጡ ሁሉ በአካል ተገኝተው ለማየት ይጓጓሉ። በዚህም መሰረት አቅሙ ያላቸው ወደ ስፍራው ያቀናሉ። ወጣት ኤልያስ ኃይለ ኢየሱስ ይባላል። ከአዲስ አበባ ከተማ ልደታ አካባቢ ነው የመጣው። ባለመቅዘፊያ ታንኳ ላይ ሆኖ ከአባይ ልጆች ጋር የውሃ ላይ ግልቢያውን ተያይዞታል። ለአስተያየት ስንጠይቀው ፈቃደኛ በመሆኑ የጀልባ ላይ ወጋችንን ቀጠልን።
ይሄ የአባይ አካባቢ ነው። እንደው አባይ የት ይነሳል ሲባል ነው የሰማ በፊት?
አባይ በፊት በጂኦግራፊ ትምህርቴ ይነሳል የተባለበትን ቦታ በእርግጥ ባላውቀውም ግን ከዚህ ከአማራ ክልል ውስጥ እንደሚነሳ ነበረ የማስበውና የተማርኩትም። ቦታውን ለጊዜው ተረስቶኛል፣ ትንሽ ትምህርት ከጨረስኩ ቆየት ስላልኩ። ነገር ግን ይህን ለማየት በጣም ጉጉት ነበረኝ፣ ብዙ ጊዜ አስብ ነበርና ይህን በማየቴ በጣም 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 ደስተኛ ሆኛለሁ። በጣም እና በተለይ ላመሰግን የምወደው የዚህን ክልል ያደረገልን ትብብር እንዲህ ለጎብኚዎችና ለሰራተኞች በፈጠረው እድል ተጠቅመን ይህንን ስራችንን ሰርተን ራሳችንን ችለን plus ደግሞ ይህንን ጉብኝት እንድናደርግ ስላደረገን ምስጋና እጅግ ከፍ ያለ ነው። አመሰግናለሁ።
እንደው አባይን ድሮ ያው በታሪክ ማን በጂኦግራፊ ትምህርት የምናውቀው አለ። እንደው በአካል ተገኝተህ ስታየው ምን አይነት ስሜት ፈጠረብህ?
በጣም ሀገራዊ ስሜት ነው የተሰማኝ። እኔ እንጃ አላውቀውም። ሁሉም እንደኔ የሚችል ሁሉ መጥቶ ቢያየው በጣም ደስ ይለኛል። ብዙዎቻችን ሌሎችን የውጭ ሀገሮችን ባህሎችና ወጎች ነው ለማየት የምንወደው። እኛ ግን ከሌሎች ሀገሮች የተሻለና የተለየ በጣምም ድንቅ የሆኑ ልዩ የተፈጥሮ መስህቦች እንዳሉን ያሳያል። በዚህም ላይ ከ100% በጣም ብዙ percent የሆነው በአማራ ክልል ያለ መስህቦች የተፈጥሮ መስህቦች ናቸው። ገዳማት አሉ፣ ይሄ የአባይ ወንዝ አለ። በጣም ብዙ ብዙ የተለያዩ ነገሮች አሉ እና በጣም የሚያስደስት ነገር ነው። በህይወቴ የተደሰትኩበት ቀን የመጀመሪያው ቀን ቢኖር ይሄን በማየቴ።
አሁን እንግዲህ አባይን ምናልባት በቴሌቪዥንም ልትመለከተው ትችላለህ። እንደገና በአካል መጥተህ በውሃው ላይ እየቀዘፍክ አይተኸዋል። እንደ የውሃ መጠኑን ምን አይነት አግራሞት ፈጠረብህ?
የውሃ መጠኑ በፊት ሲነገረኝ 90 ኪሎ ሜትር ነው ተብሎ እና ትንሽ ለማመን አስቸግሮኝ ነበር ሳየው። እና የሚገርምሃል በቦቶች ሄጄ አየሁት፣ እንደዚህ በጀልባዎች በምናምን ሄጄ ሳየው በጣም የሚደንቅ ነገር ነው። በቃ ማመን ይከብድሃል። ይሄን ያህል ኢትዮጵያ ሀብት አላት ወይ? ይሄን ያህል የውሃ ሀብት አላት ወይ? ይሄን ያህል የቱሪዝም ሀብት አላት ወይ ብለህ ልታስብና የበለጠ ነገር ለስራ እንድትነቃቃ ያደርግሃል። ይሄን ነገር ስታየው ብዙ የተፈጥሮ ስጦታዎች አሉ። እነዛን የተፈጥሮ ስጦታዎች ብዙ የቱሪዝም መስህቦች አሉን። አባቶቻችን ያስቀመጡልንም ሆነ በተፈጥሮ የተሰጠን ነገር ያንን ነገር በተለየ መልኩ ከሌሎች ሀገሮች በበለጠ መልኩ መጠቀም እንችላለን ብዬ አስባለሁ እና በጣም ነው ደስ የሚለው በጣም።
የአባይን ወንዝ ሁለንተናዊ ገጽታ የሚዳስሰው ፕሮግራማችን በዚህ አላበቃም። በሚቀጥለው ዝግጅታችን ደግሞ አባይ በአገር ውስጥ የሚያደርገውን ጉዞ፣ ዓመታዊ የውሃ ፍሰት መጠኑን፣ የአባይ ተፋሰስ ሀገሮችንና ሌሎች ርዕሰ ጉዳዮችን በተመለከተ ይዘን እንደምንቀርብ እየገለጽን የዛሬውን ዝግጅታችንን በዚሁ እናጠቃልላለን።
አባይ ውሃ ሞልቶ ይፈሳል ወይ ምነው በእድሜ ምነው በእድሜ
የታላቁ ጥቁር አባይ ወንዝን ሁለንተናዊ ገጽታ አስመልክቶ በጀመርነው ቅኝታችን ባለፈው ዝግጅታችን ከዛሬ 400 ዓመታት ጀምሮ የአባይን መነሻ ለማግኘት ወደ አገራችን ስለመጡ የመልክዓ ምድር ጥናት አሳሾች ታሪካዊ ጉዞ መዳሰሳችን ይታወሳል። አባይ ከጎጃም ደጋማው ማዕከላዊ ክፍል ተነስቶ 100 ኪሎ ሜትር ከተጓዘ በኋላ ጣና ሐይቅ የሚገናኝበትን ቦታ መቃኘታችንም ይታወሳል። ገባር ወንዞችንም እንደዚሁም። በዛሬው ፕሮግራማችን ደግሞ የአባይን የጉዞ ርዝመት፣ የውሃ ፍሰት፣ የተፋሰስ ሀገሮችን እንዲሁም ስለ አባይ ወንዝ ምጣኔ ሀብታዊና ማህበራዊ ፋይዳ እንመለከታለን። አብራችሁን እንድትቆዩ ግብዣችን ነው። የናይልን ወንዝ 123 ሚሊዮን ሕዝብ የሕይወቱ ቤዛ አድርጎ ይኖራል። ከሁለት መልክዓ ምድራዊ ቀጣናዎች የሚነሳው የናይል ወንዝ ሜዲትራኒያን ባህር እስኪደርስ ድረስ የሚገብሩለት ወንዞች ቁጥርም የበዛ ነው። የኛው አባይም ከምዕራብ ጎጃም ዞን ሰከላ ወረዳ ተነስቶም የሀገራችንን ወሰን እስኪሻገር ድረስ 1000 ኪሎ ሜትር የሚጠጋ መንገድ እንደሚጓዝ በባህር ዳር ዩኒቨርሲቲ የውሃ ሀብት ምህንድስና ትምህርት ክፍል መምህር አቶ ሙሉጌታ አዘዘ ይናገራሉ። አባይ ከመነሻው ብለን ከያዝነው ምዕራብ ጎጃም ዞን ሰከላ ወረዳ አካባቢ ከግሽ ተራራ ተነስቶ እስከኛ ወሰናችን አጠቃሎ እስኪወጣ ድረስ ወይም ከዛም በኋላ ምን ያህል ኪሎ ሜትር ይጓዛል ተብሎ ነው የሚታሰብ?
አባይ እንግዲህ ከመነሻው ተነስቶ የእኛን ወሰን ተሻግሮ በሱዳን በኩል አድርጎ ከሌላ የአፍሪካ ሀገሮች ተነስቶ ወደዚሁ አቅጣጫ የሚፈስ White Nile ተብሎ የሚጠራ ወንዝ አለ። ከእሱ ጋር ነው የሚቀላቀለው። አባይ በሀገራችን ክልል ውስጥ ወደ 1000 ኪሎ ሜትር ይጓዛል። ሐይቁ እስከሚገባ ድረስ ወደ 100 ኪሎ ሜትር ይጓዛል። ከሐይቁ ከወጣ በኋላ ከ400 ኪሎ ሜትር በላይ በ gorge ውስጥ ነው የሚጓዘው። ከዛ በኋላ ቀሪውን ደግሞ ወደ 500 ኪሎ ሜትር የሚሆን ከተጓዘ በኋላ የእኛን ክልል ተሻግሮ ሱዳን ክልል ውስጥ ይገባል። ልክ ሱዳን ክልል ውስጥ እንደገባ ሱዳኖች እዛ ላይ የገደቡት ግድብ አለ። እዛ ውስጥ ነው የሚገባው እና አባይ በእኛ ክልል፣ በእኛ የሀገር ወሰን ክልል ውስጥ ወደ 1000 ኪሎ ሜትር የሚገመት እንደሚጓዝ ይታወቃል።
ጥቁር አባይና ነጭ አባይ ሱዳን መዲና ካርቱም ሲገናኙ የጥቁር አባይ ወንዝ የውሃ ድርሻ እስከ 85% እንደሚደርስ ጥናታዊ መረጃዎች ይጠቁማሉ። የጥቁር አባይ ወንዝ የውሃ ፍሰት መጠንም ከወቅት ጋር በተያያዘ የመጨመርና የመቀነስ ሁኔታ ይስተዋልበታል ይላሉ አቶ ሙሉጌታ። የውሃ ፍሰቱ መጠኑ ምንድን ነው የሚሆነው? አሁን ኢትዮጵያ 85% የውሃ ድርሻ አላት ይባላል። እንግዲህ ይሄ ያው ዝም ብሎ በተዋረድ ጽሁፍ የምናገኘው ሊሆን ይችላል። እንደ ሙያዊ ከሆነው ነገር ሲተነትኑት የውሃ ፍሰቱ እርግጥ ነው በወቅት ሁኔታ ሊለያይ ይችላል። ከሰኔ እስከ መስከረም ይጨምራል፣ ከዛ በኋላ በጋው ሲመጣ ይቀንሳል። እስኪ ይህን እርስዎ እንዴት ነው የሚመለከቱት?
ጥሩ። አባይ የእኛን ወሰን ከተሻገረ በኋላ ቀደም ሲል እንደገለጽኩት Blue Nile ተብሎ ይጠራል። ቀደም ሲል የጠቀስኳቸው ገባሮች በተጨማሪ ሱዳን ክልል ውስጥ ከኛ ተነስተው የሚቀላቀሉ ወንዞች አሉ ወደ Blue Nile። ከነዚህ መካከል ድንድር አንደኛው ወንዝ ነው። ሱዳን ውስጥ ሶባት ተብሎ ከሚጠራ ወንዝ ጋር ይቀላቀልና ይሄው ሶባት የተባለው ወንዝ ለብሉ ናይል አንደኛው ገባር ነው። ይሄው Blue Nile ተብሎ የሚጠራው ወንዝ አመታዊ የውሃ ፍሰት መጠኑ ወደ 48.7 ቢሊየን ኪዩቢክ ሜትር ነው። 48.7 ቢሊየን ኪዩቢክ ሜትር ነው። ይሄ Blue Nile ይሄን ያህል የፍሰት ይዘት ይዞ ከነጭ ወይም White Nile ተብሎ ከሚጠራው ወንዝ ጋር ይቀላቀላል። ከዛ ጋር በሚቀላቀሉበት ሰዓት የሁለቱ የፍሳሽ መጠን ወደ 72.7 ቢሊየን ኪዩቢክ ሜትር ነው። ስለዚህ ከዚህ ላይ አንተም ልትገምተው ትችላለህ። ነጭ አባይና ጥቁር አባይ ብዬ አሁን የሚጠራው ወይም White Nile እና Blue Nile ሱዳን ዋና ከተማ ካርቱም ላይ ሲቀላቀሉ የ Blue Nile ድርሻ 48.7 ቢሊየን ኪዩቢክ ሜትር በአመት ሲሆን የነጭ አባይ ደግሞ የዚህ ልዩነት ነው የሚሆነው።
አጠቃላይ ድምሩ 72.4 ነው፣ 72.7 ነውና ነጭ አባይ ይዞት የሚመጣው ከጥቁር አባይ ጋር ስናነጻጽረው በእጅጉ ያነሰ ነው። ከዚሁ ላይ የእኛን ድርሻ በ percent ስናወጣው ከ66% በላይ ይሆናል። ከኛ የሚፈሰው ወንዝ ይሄ ብቻም አይደለም። እንግዲህ እንደ ሀገር ስናስበው ናይል ላይ ሲቀላቀል 85%፣ 86%፣ ሌላም 60 ምናምን percent እየተባለ የሚነገር ነገር አለ። ቅድም እንደነገርኩህ ሱዳን ላይ ከተቀላቀሉ በኋላ ወደ 320 ኪሎ ሜትር ከተጓዙ በኋላ የኛ አንደኛው ተፋሰስ የሆነው ተከዜ ወደ ሱዳን ነው የሚፈሰው። ሱዳን ከገባ በኋላ አጢባራ ተብሎ ይጠራል። ከሱዳን ሌሎች የሚነሱ ወንዞች ጋር ተቀላቅለው ከዚህም የሚፈሰው ወንዝ ወደ ናይል ነው የሚገባው። ይሄ ወንዝ ደግሞ በአመት ወደ 10 ቢሊዮን ኪዩቢክ ሜትር ይይዛል። ስለዚህ እነዚህ ተዳምረው ነው ግብጽ ላይ የሚገኘው ናስር ሐይቅ ተብሎ ከሚጠራው የሚገቡት። ከዛ ላይ ያለንን ድርሻ ስናስበው ከብሉ ናይል የሚሄደው ወደ percent በላይ ይሆናል። ከተከዜ የሚመጣው ከ12% ይሆናል። ይሄን ስንደምረው ከ70% በላይ የሚሆን ድርሻ እንዳለን ያመለክታል።
በዓለም ዝናው የተናኘው የናይል ወንዝ በተፋሰሱ ውስጥ 10 አገሮችን አካቶ ይዟል። ተፋሰሱ ከ3.2 ሚሊዮን ካሬ ኪሎ ሜትር በላይ የቆዳ ስፋት አለው። ይህ ሁኔታ ደግሞ የአፍሪካ አህጉርን 10% ድርሻ ይወስዳል ማለት ነው። እስኪ ስለ አባይ ተፋሰስ ሀገሮችና ስለ ተፋሰሱ ሁኔታ ይንገሩን።
ጥሩ፣ እንግዲህ አባይ ምን ያህል ይጓዛል የሚለውን ሁኔታ ስናይ አባይ በዓለም ቁጥር 1 ርዝመት ያለው ወንዝ ነው። 6600 ኪሎ ሜትር በመጓዝ ከብሩንዲ ከፍተኛ ቦታ ተነስቶ ሜዲትራኒያን ባህር እስከሚገባ ድረስ ይህን ያህል ርቀት ይጓዛል። ይህም ደግሞ በዓለም ቁጥር 1 ያደርገዋል ብለናል። ስለዚህ ይህን ያህል ርቀት በሚጓዝበት ጊዜ አንተ ቀደም እንዳልከው የብዙ የአፍሪካ ሀገሮችን ወሰን እያቆራረጠ ነው የሚሄደው። የእኛን እንዴት እንደሚያቆራርጥ ቀደም ሲል አይተናል። ሌሎችም አባይ የሚያቆራርጣቸው ሀገሮች አሉ። ነጭ አባይ ወይም White Nile ተብሎ የሚጠራው ከብሩንዲ ሩዋንዳ አካባቢ ይነሳል። ዲሞክራቲክ ኮንጎን ይጨምራል። ታንዛኒያና ኡጋንዳን፣ ኬንያን ይጨምራል። ታንዛኒያ፣ ኡጋንዳ እና ኬንያ መካከል በዓለም ትልቁ ሐይቅ የተፈጥሮ ሐይቅ ይገኛል። ቪክቶሪያ Lake ተብሎ የሚጠራው አሁን ከምናየው ከጣና በእጅጉ በስፋት በጥልቀትም በእጅጉ ይበልጣል። ያን ሐይቅ ከገቡ በኋላ አብዛኞቹ መነሻዎች ነጭ አባይ ወይም White Nile የሚለውን ፈጥረው ወደ ሱዳን ይፈሳሉ። ከኛ የሚነሳው ጥቁር አባይ ላይ ሱዳን ውስጥ ይገናኛል። ሱዳን ውስጥ ከተገናኙ በኋላ እነዚህ ወንዞች ወደ ግብጽ ነው የሚፈሱት። ስለዚህ ቅድም የጠቀስኳቸው ሀገሮች ግብጽና ሱዳን plus ኤርትራን በመጨመር በተፋሰሱ ውስጥ 10 ሀገራት ይገኛሉ። ይሄን 10 ሀገራት የሚያካልል ወንዝ የተፋሰስ ስፋቱ ስናየው የአፍሪካን 1/10 ይሸፍናል። ናይል የአፍሪካን 1/10 ይሸፍናል። ማለትም ወደ 3.3 ሚሊዮን ካሬ ኪሎ ሜትር ስፋት አለው አባ ናይል በእነዚህ ሀገሮች የሚያካልለው ክልል ተለይቶ ሲለካ። እንግዲህ ይሄ ወንዝ ቁጥር 1 ርዝመት ስላለው 10 የአፍሪካን ሀገሮች የሚያካልል በመሆኑ የአፍሪካን 1/10 የቆዳ ስፋት የሚሸፍን በመሆኑ በተጨማሪም ከ160 ሚሊዮን ሕዝብ በላይ በዚህ ተፋሰስ የሚኖሩበት በመሆኑ ከከፍተኛ ቦታ ተነስቶ ከኛ ሲነሳ ወደ 2900 ከፍታ አለው አባይና ሜዲትራኒያን Sea ሲደርስ ደግሞ ያ ከፍታ ዜሮ ይሆናል፣ የባህር ወለል ላይ ስለሚደርስ። እንዲህ ስለሚኖር የተለያዩ ገጸ ምድሮችን በማቆራረጥ ስለሚሄድ አባይ የተለየ ውበት፣ የተለየ ትኩረት፣ የተለየም ሀብት ነው እና እነዚህ ነገሮች ነው እንግዲህ ለአንተ ጥያቄ የሚያካልለው።
የጥንታውያን ግብጾች የስልጣኔ ምንጭ እንደሆነ የሚነገርለት አባይ በቱሪዝም፣ በኃይል ማመንጫና በመስኖ ልማት መስኮች እያበረከተ ያለው አስተዋጽኦ እጅግ የላቀ ነው። በመሆኑም ከአማራ ብሔራዊ ክልል የሚፈልቀው አባይ በተፋሰሱ ውስጥ ከ29 ሚሊዮን በላይ ሕዝብ ይኖርበታል። የአባይን ሁለንተናዊ ገጽታ በማጉላት ምጣኔ ሀብታዊና ማህበራዊ ፋይዳ እንዲኖረው ማድረግ ይቻላል ይላሉ አቶ ሙሉጌታ። ስለ አባይ ወይም ጠቅለል ባለው ስሙ ስለ ናይል ኢኮኖሚ፣ ማህበራዊ ጠቀሜታና አጠቃላይ ሁኔታ እስኪ ያብራሩልን።
ጥሩ፣ እንግዲህ ቀደም ሲል የአባይ መነሻ በእኛ ሀገር ውስጥ አባይ ምን ያህል የአፍሪካ ሀገሮች እንደሚያዋስን፣ ምን ያህል የተፋሰስ ስፋት እንዳለው፣ በዓለም አቀፍ ናይል ብለን የምንጠራው ወንዝ የሚኖረው የህዝብ ብዛት አንዳንድ ነገሮችን ጠቁመን ተነጋግረናል። እንግዲህ እንዲያው አባይ ብለን የምንጠራው የኛ ብንጀምር አባይ ቀደም ሲል እንደገለጽነው ከሰከላ ተነስቶ የእኛን የግዛት ወሰን አቋርጦ ይሄዳል። ይሄ ወንዝ ሱዳን ውስጥ ሌሎች ገባሮችን ጨምሮ Blue Nile ተብሎ ይጠራል። በአጠቃላይ ይሄ ወንዝ የእኛን 33% የሀገሪቱን የቆዳ ስፋት 33% ይሸፍናል። ካለን ህዝብ ብዛት ደግሞ 40%ቱ በዚህ ተፋሰስ ነው የሚኖረው። እንግዲህ የኛ የህዝብ ብዛት አሁን በቅርብ ያለው data ወደ 74 ሚሊዮን የሚጠጋ ነው። እንግዲህ 73.9 ሚሊዮን አካባቢ ነው ይፋ የተደረገው። እንግዲህ ከ29 ሚሊዮን በላይ በአባይ ተፋሰስ ይኖራል። ይሄ ህዝብ በዚህ ተፋሰስ በሚኖርበት ሰዓት ከአባይ ብዙ ማህበራዊ፣ ብዙ ኢኮኖሚያዊ ጠቀሜታዎችን እያገኘ ነው ያለው፣ ወደፊትም ያገኛል። እንግዲህ አባይ ከሚሰጣቸው ዋና ዋና ማህበራዊና ኢኮኖሚያዊ ጠቀሜታዎች ስናነሳ ቀደም ሲል የአባይ የላይኛው ክፍል ያልነው አባይ ሰከላ አካባቢ ተነስቶ ጣና ሐይቅ እስከሚገባ ድረስ ያለውን ቦታ ስናይ ወደ 15,320 square ኪሎ ሜትር ይሸፍናል። ይህ በዚህ ክልል ውስጥ የሚኖረው የህዝብ ብዛት እንግዲህ በአንድ square ካሬ ሜትር ላይ ከ100 በላይ፣ ከ115 በላይ ሰዎች እንደሚኖሩ ይገመታል። ምን ለማለት ይሄን ያነሳሁት ምን ያህል እዚህ ተፋሰስ ላይ በቁጥር ብዙ የሆነ ሰው እንደሚኖር ለማመልከት ነው። እንግዲህ ተፋሰስ እነ ርብ ጉማራን፣ መገጭን እና ግልገል አባይ የሚሉት ዋና ዋና ወንዞች አሉት። አብዛኛው ወንዝ ለመስኖ ምቹነት ያለው ነው። አብዛኛው ወንዝ በ wetland የተሸፈነ ብዙ area አለው። ስለዚህ እውቀታችን አቅማችን ካጎለበትን እዚህ area ላይ ብዙ economic ጠቀሜታ ያለው ነገር መስራት እንደሚቻል የሚያመለክቱ ነገሮች አሉ። አባይ ጣና ከገባ በኋላ እስከ በጣና ከገባ በኋላ ጣና የተፈጠረው ሐይቅ ላይ በርካታ ደሴቶች አሉ። በቁጥር ከ37 በላይ የሚሆኑ ደሴቶች አሉ። አንዳንዱ ቀደምት ታሪክን መዝግበው የያዙ ገዳማት ይገኙበታል። ይህ ደግሞ ሌላ ገጽታው ነው። የአባይ ጥሩ ማህበራዊ ነገሮችን ልናገኝበት የምንችለው፣ ጥሩ የቱሪስት ሀብት ሊሆን የሚችል፣ ከዚህ ላይ ሰፋ ያለ ጥናቶችን ሊጋብዙ የሚችሉ ባህሪያት እንዳሉት የሚያመለክት ነው። ቀደምት የነበሩትን ታሪኮች ለማወቅ ያሉትን ገዳማት በመጎብኘት ከሚሰጡት የቱሪስት መስህብ በተጨማሪ ሰፋ ያሉ ጥናት ምርምሮች ልናካሄድባቸው የምንችለው ምቹ ሁኔታ አለ። ከዚህም ከወጣ በኋላ የሚፈጥረው ጢስ እሳት ወይም ጭስ አባይ ሌላኛው ገጽታው ነው። ይህም ጥሩ የሆነ የቱሪስት መስህብ የሆነ ምናልባት በዓለም ላይ ውስን የሆኑ እንደዚህ አይነት ነገሮች የሚገኙበት አንዱ የተፈጥሮ በረከት ነውና ይህም ተጨማሪ ማህበራዊ፣ ኢኮኖሚያዊ ጠቀሜታ ለሀገራችን የሚሰጥበት ሁኔታ ነው ያለው።
ከምዕራብ ጎጃም ዞን ሰከላ ወረዳ ግሽ ተራራ ስር የሚነሳው የአባይ ወንዝ 100 ኪሎ ሜትር ያህል ከተጓዘ በኋላ ታላቁ ጣና ሐይቅን ይቀላቀላል። 3150 ካሬ ኪሎ ሜትር የቆዳ ስፋት ያለውን ጣና ሐይቅን ካቋረጠ በኋላ የ30 ኪሎ ሜትር ጉዞን በማጠናቀቅ ጢስ አባይ ሲደርስ አስገራሚ ትዕይንቱን ያሳየናል። አባይ ወንዝ ከጢስ አባይ በኋላ 400 ኪሎ ሜትር ያህል በሸለቆ ውስጥ በመጓዝ የኦሮሚያንና የቤንሻንጉል ጉሙዝን ብሔራዊ ክልሎች ከአማራ ክልል ጋር እያካለለ ረጅም ጉዞውን ይቀጥላል። አባይ ወደ ቱሪዝም ኢንዱስትሪው ዘርፍ እንዲገባ በማድረግ ማህበራዊ ጠቀሜታውን ለማጎልበት የሁሉም ድርሻ ሊሆን ይገባል። የአባይን ገጽታ አስመልክቶ በተከታታይ ክፍል ያቀረብነው ፕሮግራም በዚሁ ይጠቃልላል። በሌሎች ርዕሰ ጉዳዮች መልሰን እንደምንገናኝ እየጠቆምን በዚሁ እንሰናበታለን።